ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እንደምታውቁት ከዚህ በፊት እንዳሳየኋችሁ ቪዲዮ ላይ አርቲስት ማዲንጎ አፈወርቅ ህይወቱ አልፏል ማለት ነው። እጅግ እጅግ በጣም አዝኛለሁ። ልባችን ተሰብሯል። ድንገተኛ አሟሟቱ ከሞቱ አሟሟቱ እጅግ በጣም ልብ ሰባሪና አሳዛኝ ነገር ነው። እንደምታዩት እንግዲህ መኪናውን እየነዳ ሄዶ ነው ከዛ በኋላ አስከሬኑ የወጣው ማለት ነው። ደህና ነበረ፣ ጤነኛ ነበረ። እጅግ በጣም የሚያሳዝን ልብ ሰባሪ ሀዘን የሰማነው። ለወዳጅ ዘመዶቹ፣ ለአድናቂዎቹ እንዲሁም ለቤተሰቦቹ ለሁሉም ሰው መጽናናትን እመኛለሁ። እጅግ በጣም ጀግና የሆነ ለሀገሩ ትልቅ ባለውለታ ትልቅ ነገር ያደረገ አርቲስት ድምፃዊ ነበረ። እጅግ በጣም ያሳዝናል። እንግዲህ እሱን ተከትሎ ብዙ መረጃዎች እየወጡ ነው። ግን ያው እርግጠኛ ሆኖ የወጣ ምንም አይነት መረጃ የለም፣ ወይም ደግሞ ስለ አሟሟቱ የሚገልጽ ነገር የለም። ብዙዎቹ ብዙ ነገር ብለዋል። ግን ያው እስካሁን የተረጋገጠ በትክክለኛ በፖሊሶች የወጣ በመርማሪዎች የተነገረ ምንም አይነት ነገር እንደሌለ ነው እኔም የማረጋግጥላችሁ ማለት ነው። እስኪ እና እንግዲህ በነገው ዕለት የቀብር ስነስርዓቱ እንደሚፈጸም ዜናዎቹ እየወጡ ይገኛሉ። እጅግ በጣም ታዋቂና ትልልቅ ባለስልጣናቶች የማዲንጎን የህልፈት በተሰማ ጊዜ ሀዘናቸውን ሁሉም በፔጃቸው ላይ እየገለጹ ይገኛል። ልብ ሰባሪ ሀዘን ነው። በድጋሚ እግዚአብሔር አምላክ መጽናናቱን ይስጣችሁ። ለወንድማችንም እንግዲህ በወጣትነቱን ያጣ ነው። ነፍስ ይማርልን፣ አፈሩን ያቅልልልህ ማለት እፈልጋለሁኝ። የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት ይፈጸማል። መስከረም 18 2015 የተወዳጁ ድምፀ መረዋ አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት በአዲስ አበባ 4 ኪሎ መንበረ ጸባኦት ቅድስት ስላሴ ካቴድራል ቤተ ክርስቲያን እንደሚፈጸም የቀብር አስፈጻሚ ኮሚቴው አስታወቀ። የተወዳጁ የኪነ ጥበብ ሰው ስርዓተ ቀብር የሚፈጸመው የተቋቋመው ኮሚቴ ጉዳዩን አስመልክቶ በአርቲስቱ መኖሪያ ቤት ለመገኘትና ብዙሃን መግለጫ ሰጥቷል። አርቲስት አረጋኸኝ ወራሽም የወንድማችን ህልፈት ድንገተኛ በመሆኑ ሀዘናችን መራሪ ነው፣ በዚህ ሁኔታ መግለጫ መስጠትም ከባድ ነው ብሏል። አርቲስት ማዲንጎ አፈወርቅ በአጭር መግለጽ ከባድ ነው፣ በህይወት ዘመኑ የሰራቸው ተግባራት ግን ትውልድን የሚማርባቸው ይሆናሉ ሲል ገልጿል። በነገው ዕለት የአስከሬን ስንብት መኖሪያ ቤቱ በማድረግ በወዳጅነት ፓርክ ከ6 ሰዓት ጀምሮ በመንግስት ኃላፊዎች፣ በሙያ አጋሮች፣ በአድናቂዎቹና ወዳጅ ዘመዶቹ የአስከሬን ሽኝት እንደሚካሄድ ገልጿል። በመቀጠልም ከቀኑ 10 ሰዓት ጀምሮ በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብሩ እንደሚፈጸም መናገሩን ኢዜአ ዘግቧል። ጎልማሳው የጥበብ ሰው ማዲንጎ አፈወርቅ ስለ ፍቅር፣ ትዝታ፣ ባህል፣ ሀገር ታሪክና ሌሎች ጉዳዮች የሚዳስሱ መልእክቶችን በተስረቅራቂ ድምፁ በማዜም በኢትዮጵያ የኪነ ጥበብ ስራ ላይ የራሱን አሻራ አሳርፏል። ድምፃዊ ማዲንጎ አፈወርቅ ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድ ማሰልጠኛ ምልምሎችን በማነቃቃትና የራሱ የሆነ የታሪክ የሰራ አርቲስት መሆኑ ይታወቃል። በቀድሞ የጎንደር ክፍለ ሀገር ሀዘዞ ተወልዶ በደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ መስከረም 17 ዓመተ ምህረት 2015 ዓመተ ምህረት ህይወቱ ማለፉ ይታወሳል። በድጋሚ ነፍስ ነፍስ ይማርልን፣ አፈሩን ያቅልልልህ። ህይወት እንግዲህ እንደዚህ ነች። መች እንደምንሞት አናቅም። በምን ሁኔታ እንደምንሞት አናቅም። እዚህ ጋር ግን አንድ ነገር ማለት እፈልጋለሁኝ። የሆነ ፎቶ ላሳያችሁና እናንተ እንትን ትሉታላችሁ፣ ታዩታላችሁ። ምክንያቱም በተመሳሳይ አይነት ደህና ሆነው ሆስፒታል ከገቡ በኋላ አስከሬናቸው የወጡ ብዙ ታዋቂ ሰዎች፣ ታዋቂ አርቲስቶች እና ድምፃዊያን አሉ። እነሱን ላሳያችሁና ተመልሼ እንገናኛለን። መልካም ቆይታ። እንደምታውቁት እንግዲህ ብዙ ታዋቂ ሰዎች፣ አርቲስቶች ወይም ደግሞ ድምፃውያን ደህና ሆነው ወደ ሕክምና ሄደው አስከሬናቸው የሚወጣውን ነገር ነው እያየን ያለ ነው ማለት ነው። ለምሳሌ ግን ስክሪኑ ላይ እንደምታዩትኝ ልነግራችሁ ነው። አርቲስት ጥላሁን ገሰሰ ኦክስጅን ስጡኝ እያለ ሞተ። ታምራት ደስታ በቶንሲል መርፌ ተወግቶ ሞተ ተባለ። የትግረኛ ዘፋኙ እንደዚሁ መኪና እየነዳ ሄዶ ሞተ። እንዲሁም ሚኪያ በኃይሉ እንደዛ። አሁን ደግሞ ማዲንጎ አፈወርቅ ትናንትና night club ሲሰራ አምሽቶ ዛሬ ጠዋት መኪናውን እየነዳ በሄደበት ክሊኒክ አረፈ። አስከሬኑ ለምርመራ ወደ ምኒልክ ሆስፒታል መሄዱን ነው እያመለከተ የሚገኘውና እኔም በጣም የታዘብኩት ነገር ነው። ምክንያቱም እንግዲህ ብዙ ሰዎች ደህና ሆነው ሄደው ከሕክምና ሲወጡ ግን መኪና ራሳቸው እየነዱ ሄደው ሲመለሱ ህይወታቸው አይገኝም ወይም ደግሞ አስከሬናቸው ነው የሚመለሰው። እና ከዚህ ጋር አንድ ነገር ማለት ፈልጋለሁ፣ የራሴን የግሌን አስተያየት ማለት ነው። ታዋቂ ሰዎች፣ አርቲስቶች፣ ለእናንተ መልእክት አለኝ። ራሳችሁን ጠብቁ። ከሌሎች ሰዎች ትምህርት ውሰዱ። ከዚህ በፊት የሞቱ ብዙ ሰዎች አሉ፣ እንደምታውቁት ብዙ ሰዎች የሞቱ ሰዎች አሉ። እንደምታዩት screen ኑ ላይ አሳይቻችኋለሁ ማለት ነው። ራሳችሁን መጠበቅ አለባችሁ። ጠባቂያችን አንድ እግዚአብሔር ነው፣ ግን ከእግዚአብሔር በታችም ራሳችሁን መጠበቅ አለባችሁ። ቸልተኛ አትሆኑ። እንደውም ጠላታችሁን ልትፈሩት ወይም ደግሞ ልትሸሹት፣ ልትከላከሉት ትችላላችሁ። እናንተን የሚያጠቃችሁ አብሯችሁ የበላ አብሯችሁ የጠጣ ነውና ራሳችሁን ጠብቁ። መውጫ መግቢያችሁን ሰዓታችሁን ጠብቃችሁ በስርዓት ውጡ፣ ግቡ። እግዚአብሔር እንግዲህ ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። የእውነት የእውነት ኢትዮጵያ ውስጥ እየሆነ ያለው እየተደረገ ያለው ነገር እጅግ በጣም አስከፊና የሚያስጠላ ነገር ነው። በቃ እኔ ከምለው በላይ በጣም ልቤ ስብር ስብርብር ብሏል። በቃ በማዲንጎ ሞት እጅግ በጣም አዝኛለሁ። እጅግ በጣም ገና ወጣት ነበረ፣ ብዙ መስራት የሚችል ነበረ፣ ለሀገሩ ብዙ ነገር ያደረገ ነው ከልጅነቱ ጀምሮ። እኔ በቃ በጣም በጣም ልቤ ተሰብሯል። በጣም ነው ያዘንኩትኝ። እንግዲህ ቀኑ ነው። በእርግጥ ሁላችንም የተጻፈልንን ቀን አናልፍም በምንም ታምር። ግን እንደዚህ ባልሆነ ነገር በድንገተኛ ነገር በቃ ህይወቱ እንደዚህ በዚህ መልኩ ሲያልፍ እጅግ በጣም ነው ያዘንኩት። በጣም እኔ በጣም ከልቤ ነው ያዘንኩትኝ። እግዚአብሔር አምላክ እንደው ለወዳጅ ዘመዶቹ መጽናናትን ከልቤ እመኛለሁኝ። በተያያዘ ዜና ደግሞ እንግዲህ አርቲስት ዳኘ ዋለ የግድያ ሙከራ ተደረገበት። አዲስ አበባ አርቲስት ማዲንጎ አፈወርቅ ቤት አምሽቶ ሲመለስ መንገድ ላይ ሁለት ታርጋ በሌላቸው መኪኖች በተጫኑ ሰዎች ከምሽቱ 3 ሰዓት ላይ አስከፊ የግድያ ሙከራ ተደርጎበታል። ከሞት የተረፈ አርቲስት ብዙ ፋይሎችንና በቅርቡ ሊለቀቅ ያሰበውን ሙዚቃ ፋይሎችንና ሌሎችን መረጃዎችን ጨምሮ ስልኩን ወስደውበታል። ፈጣሪ በምሕረት ከደረሰበት ድብደባ በሕይወት ተርፏል። ዳኘው ዋለ የጨነቀለት እንኳን ፈጣሪ ያተረፈ ማለት እፈልጋለሁኝ። እንግዲህ እንደምታዩት ነው። ግድያ በጣም የሰው ልጅ በጣም የረከሰበት፣ ሁሉም ከህግ በላይ የሆነበት ጊዜ ላይ ነው የደረስን። ባለ ጊዜዎቹ እግዚአብሔር ልቦና ይስጣችሁ። የሞቱት እስካሁን ያጣናቸው ሰዎችም ልባችን ተሰብሯል። እንግዲህ እንደምታዩት ማለት ነው። እና እባካችሁ እራሳችሁን ጠብቁ ማለት እፈልጋለሁኝ። ምክንያቱም አሁን ላይ ጊዜው ራሱ በጣም ከባድ ነው። መንግስትም አለ ለማለትም ይከብዳል። ምክንያቱም አንድ ሰው ወጥቶ መግባቱን ራሱ እርግጠኛ አይደለም። አሁን ላይ ኢትዮጵያ ውስጥ በሰላም ወጣ የምትገባው ፀሐይ ብቻ ነች። የእውነት ፀሐይ ብቻ ነች። በጣም ነው የሚያመው፣ በጣም ነው የሚከብደው። በጣም በጣም ከአቅም በላይ ነው የሚሆነው። ሰዎች እንግዲህ ለስራም ወጠው ወይ ለሆነ ቦታ ለሆነ ነገር ወጠው የሆነ ቦታ ሲመለሱ አስከሬናቸው ነው የሚገባ ያለው። እና ከምንም በላይ ከምንም እንደው እባካችሁ ራሳችሁን ጠብቁ ማለት እፈልጋለሁ። እግዚአብሔር ይጠብቃችሁ። በአጠቃላይ ብቻ የሆነው ነገር እጅግ በጣም የሚያስከፋ ነገር ነው። ዳኘም ስለተረፍክ እጅግ በጣም ደስ ብሎኛል። ዳኘም በጣም የምወደው የማከብረው የኢትዮጵያ ልጅ ነው። ምርጥ ዘፋኝ፣ ምርጥ ለሀገሩን ወዳድ የሆነ ጀግና ነው። በጣም ነው የምወደው የማከብረው። እግዚአብሔር ስላተረፈ በጣም አመሰግነዋለሁ። በጣም ደስ ብሎኛል ስለተረፍክ። እንግዲህ እንደምታዩት ነው ህይወታችን በዚህ መልኩ ነው። ህይወት አንዳንዴ በጣም ከባድ ነች። ኢትዮጵያ ውስጥ ነው እንዲ ያለ ነው ብለን ላለ እስከምናስብ ድረስ እጅግ ከባድ ወንጀሎች እየተደረጉ እየተፈጸሙብን ያሉት። እግዚአብሔር አምላክ እንግዲህ ይሄንን ሁሉ ነገር በቃችሁ ብሎን አንድነቱን ያድለን፣ መስማማቱን ልቦና ይስጠን ነው የምለው። በተለይ በተለይ እንደዚህ አይነት ነገሮችን ለማድረግ የሚነሳሱ እግዚአብሔር አምላክ ልቦና እንዲሰጣችሁ ምኞቴ ነው። በተያያዘ ዜና በወለጋ እያለቁ የሚገኙ አማራ ድምፅ እንሆናቸው። በጃርጋ ጃርቴ ወረዳ ወለጋ በኦነግ እየተገደሉ አማራዎች ቁጥር 200 ይደርሳል ሲሉ የዓይን እማኞች ገለጹ። እስካሁን ድረስ ከ100 በላይ አስከሬን ሰብስበው እንደቀበሩ ገልጸዋል። አብዛኛውን አስከሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለም ብለዋል ከስፍራው መረጃ ያደረሱን አካላት። በወለጋ ጃርጅጋ ጃርቴ ወረዳ ተልዕኮውን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቀዋል ተብሏል። ሀሮ አዲስ ዓለም ቀበሌ ባለፈው ዓመት በኦነግ ጭፍጨፋ ተርፈው የተጠለሉ ከ50 ሺህ በላይ አማሮች ይገኛሉ። እነዚህ አማሮች የማይበሉበት ሆነ የሚለብሱበት ምንም ነገር አለመኖሩን በቅርብ ገልጸው ነበር። በተጨማሪም የቡሬ ወለጋ መንገድ በመዘጋቱ ወዴትም መንቀሳቀስ አለመቻሉን አስታውቀዋል። ወለጋ የአማሮች ጭፍጨፋ በየጊዜው ሆን ተብሎ እንደለመደ በመደረጉ ሚዲያዎችና ይሁን ማህበረሰቦች አንቂዎች ትኩረት እየሰጡት እንዳልሆነ ተገልጿል። ይህንን ደግሞ ሀዘኑ የበለጠ ልብ ሰባሪ አድርጎታል። በግፍ ለተጨፈጨፉ አማሮች ነፍስ ይማር እንላለን። አሁንም ልብ የሚሰብር ነገር ነው እየሰማን ያለ ነው። እኔ በጣም አሞኛል። እዚህ ጋር ፎቶውን ላሳያችሁ ነበረ፣ ግን እኔም አይቼው በጣም ስለከበደኝ እናንተም እንድታዩት አልፈለግኩም። በጣም ያሳዝናል፣ ያሳዝናል። እንግዲህ የሰው ልጅ እንደዚህ እርክስ ያለበት ጊዜ ላይ ነው የደረስነው። በቃ እኔ ልል የምችለው በቃ ነፍስ ይማር ነው። ነፍስ ይማርልን። በቃ እኔ አንድነቱን ያውርድልን፣ ሰላሙን ያውርድልን። ሰው ለሰው መተሳሰብ በቃ እንደ ሌላ ነገር ነው እየተያየን ያለ ነው እና ሌላ ሀገር ላይ ሌላ ዓለም ላይ እያየን ያለው ነገር ነው ኢትዮጵያ ውስጥም እየተደረገ ያለው። በጣም ያስፈራል፣ በጣም ያማል፣ በጣም ይከብዳል። ለማየትም ለመስማትም የሚዘገንን ነገር ነው። እንግዲህ ምን ሊባል እንደሚቻል አላቅም። ከዚህ በፊትም እንግዲህ እንደሚታወቀው ወለጋ ላይ ያላለቀ ህዝብ የለም። በጣም በሺዎች የሚቆጠሩ ህዝቦች አልቀዋል። አሁንም እንግዲህ በድጋሚ የቀሩትንም እንደዚህ እየጨረሷቸው ነው የሚገኙት ማለት ነው። እግዚአብሔር አምላክ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ነው የሚከብደው ለማውራትም ለመስማትም ራሱ ይከብዳል፣ ያማል በጣም። ሀገራችን ወዴት እየሄደች እንደሆነ ያማል፣ ይከብዳል ለማውራትም ለመስማትም። እኔ አሁን እዚህ ጋር የምለው ነገር ቢኖር ድምፅ እንሆንላቸው። ቢያንስ እንኳን ሂደን እንኳን ምንም ነገር ባናደርግም ድምፅ እየሆንን አሁንም እስኪ መንግስት የሚያደርገው ነገር ካለም የሆነ ነገር እንዲያደርግ ጥሪያችን እናስተላልፍ፣ ድምጻችን እናሰማላቸው። ለሞቱት ወንድሞቻችን እህቶቻችንም እግዚአብሔር አምላክ ነፍሳቸውን ይማርልን፣ አፈሩን ያቅልልላቸው እላለሁኝ ማለት ነው። በጣም ያሳዝናል። በጣም